ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial። እንደምን ሰንብታችኋል? እንደምን ውላችኋል? ይህ እንግዲህ በየሳምንቱ ይዤ ወደ እናንተ ብቅ የምለው ፕሮግራሜ ነው። ዛሬ ይዤላችሁ የመጣሁት ልጆቻችንን ስናሳድግ መሪ ነን ወይስ ተከታይ ነን የሚለውን ነው። እና ብዙ ጊዜ እንግዲህ ልጆች የእግዚአብሔር ስጦታ ናቸው። የተለያዩ ነገሮችን እናያለን። እነዚህን ነገሮች በመመካት የምናረጋቸው ሳይሆን በእግዚአብሔር ቸርነት፣ በብልሃት፣ በብዙ ፍቅር፣ በብዙ የገንዘብም ኢንቨስትመንት ልንጨብጣቸው የምንችላቸው እጅግ በጣም ሰፊ ነገሮች አሉ። እንግዲህ ልጆችን በልጆች ዙሪያ ያለሽን ነገር አካፊን ብላችሁ ስላላችሁ ዛሬ ይዤላችሁ የመጣሁት ይሄንንም ቢሆን ግን ልጆችን እንዴት ነው የምናያቸው ብለን ስንል ልጆችን የምናያቸው ከእግዚአብሔር እንደተሰጠን ያልተጋገረ ሊጥ ናቸው ማለት ነው። ስለዚህ ያንን ሊጥ ወይም ደግሞ ዱቄትም ሆኖ አብኩተነው ሊጥ አድርገነው አንድ ሰው ሊያሳርረው ይችላል፣ አንድ ሰው አብስሎ ሊያወጣው ይችላል፣ አንድ ሰው ጥሬ ሊያደርገው ይችላል፣ ሌላው ሰው ደግሞ ትክክል አድርጎ ሊጋግረው ይችላል። በዚህ ውስጥ ግን ስለ ዳቦ ስናወራ ጋጋሪውን ደግሞ አትርሱት፣ ተጠቃሚውን ደግሞ መርሳት የለባችሁም። ስለዚህ ዳቦ በትክክል ተጋግሮ ሰዎች ተሰልፈው በከፍተኛ ብዛት volume የሚገዙት ዳቦ ከሆነ ያ ጋጋሪው ጥሩ የንግድ ስራ ወይም ደግሞ ጥሩ አይነት ቢዝነስ ስላለው ገቢው እጅግ በጣም ከፍተኛ ነው ማለት ነው። ስለዚህ በቀጣይነት የሚመጣ ሁል ጊዜ ስለ ዳቦ ሲወራ የዛን ሰውዬ ወይም የዛችን ሴትዮ ዳቦ ቤት ነገር ህዝቡ ወይም አካባቢው ላይ እዛ ድረስ ሄዶ መግዛት ነው ያለበት፣ ወይም ቢርቅም እንኳን ሄጄ ከዛ ላምጣ እዛ ጋ ነው ጥሩ በትክክል የተጋገረ ዳቦ ያለው የሚለው ስሜት የሚመጣው የጋጋሪውን ምን ያህል አትኩሮ እዛ ላይ አይን አይኑን እያየ መታሸት ሲፈልግ የሚታሽበት፣ ዘይት መጨመር ሲያስፈልገው የሚጨምርበት፣ ጨው ሲያስፈልገው ሌሎች ቅመማ ቅመሞችም ሲያስፈልጋቸው የሚጨምርና አይን አይኑን እያየ በሰዓቱ ሁሉንም ነገር የሚያከናውን አንድ የመጋገር ፍቅር ያለው ጋግሮም ደግሞ ውጤታማ የሚሆን የንግድ ባለቤት አርጋችሁ ራሳችሁ መውሰድ አለባችሁ። ስለዚህ እንደ ሊጥ ካየናቸው እያንዳንዱ ሰው በቤቱ ያለውን ሕፃን ልጅ ሲያይ ዓለም ሊቀበለኝ እንደሚችለው አድርጌ ሰርቼ legacy ያማረ ሆኖ አስረክቤያለሁ ወይስ ትንሽ ውጣ ውረድ አለ፣ እኔም ተቸግሬ ልጄንም ደግሞ በአግባቡ ሳልኮተኩት ቀርቼ የተለየ understanding ነበረኝ፣ መንግስት እስከዚህ ይችልልኛል፣ ከዛ በኋላ ይሄ ይሆናል፣ ብዙም የኔ ኃላፊነት ብዙ አይደለም ብለን ያለብንን ሙሉ ኃላፊነት በፈጣሪም በምድራዊውም ያለብንን ኃላፊነት ዘንጋ አድርገነው ዘንበል ያሉ ነገሮች አሉ። ምን አይነት ጋጋሪዎች ነበርን የሚለውን ነገር በዚህ ውስጥ እንድታዩ የሚያደርግ ነው። እንግዲህ ብዙዎቻችሁ እንደምታውቁት የቲ እሳቱ ማን ናት ስትሉ አንዲት single mother ሆና ልጆቿን ትንሽ ልጇን ከ1 ዓመት ከ8 ወር ጊዜ ጀምሮ ትልቁን ልጇን ከ5 ዓመት ከ3 ወር ጊዜ ጀምሮ እነዚህን ልጆች ብቻዬን ሳስተናግዳቸው ወይም ደግሞ ሳሳድጋቸው ስኮተኩት ኖሬያለሁኝ ማለት ነው። እና በዛ ኩትኮታ ውስጥ እዚህ ስዕል ላይ የምታዩት ለምሳሌ ሁለቱም በአንድ ወቅት ላይ የ National Honor Society member ሆነው inducted የሆኑ ናቸው። የሚሄዱበትን ትምህርት ቤት አንዳንዶቻችሁ ስትጠይቁ የት ልጆች የሚሄዱበት military school የሚል ነገር አለ። ስታዩቸው ዩኒፎርሙ የ military uniform ነው፣ ነገር ግን religious school ነው። ይሄ ትምህርት ቤት እንግዲህ Baptist based የሆነ ነው። የ military school ነው። መንፈሳዊነት ግዴታ ነው። Graduate የሚያደርገው ከዚህ ትምህርት ቤት አንድ ሰው መጽሐፍ ቅዱስንም መጨረስ አለበት። ስለዚህ ወደ ውጭ ሲወጣ ፈሪሃ እግዚአብሔር አለው፣ ትህትና አለው። የተለያዩ ነገሮችን በዛ ውስጥ ልናይ እንችላለን። ስለዚህ እነዚህን ነገሮች በምታዩበት ጊዜ የሰው ልጅ በሚያየው ነገር የራሱን ትርጉም እየሰጠ አንዳንዴ ልጆቹም ይሁኑ ወላጆች እንዲፈሩት የሚያደርግ ነገር አለ። አንዳንድ ጊዜ ደግሞ ልክ የ military ልብሱን በሚያዩበት ጊዜ መንፈሳዊ ትምህርት ቤት መሆኑ ቀርቶ ጠባይ ማረሚያ አድርገው የሚወስዱ ሰዎች አሉ።
ብዙ ጊዜ እነዚህ ትምህርት ቤቶች እንግዲህ ሊኖር ይችላል የጠባይ ማረሚያ ቦታ ወይ በነፃ ወይም አስከፍሎ የሚያደርግ። እኔ የላኩበት ትምህርት ቤት Fork Union Military Academy ተብሎ ይጠራል። Fork Union Military Academy religious school with military discipline ነው። ስለዚህ motto ኣቸው body, mind እና spirit ነው። የሰው ልጅ ከዚህ ሶስቱ ውጪ የሚፈልገው ነገር ወይም ከዛ ውጭ ሆኖ የተሰራ ነው ብዬ እኔ በግሌ አላምንም። ምክንያቱም ስብዕና ያስፈልገናል፣ የ moral value ያስፈልገናል። ከዛ ውጭ ደግሞ በምንሰራቸው ነገሮች እንድናሸንፍ እግዚአብሔር ሁሉን ነገር እኩል አድርጎ ሰጥቶን በአያያዝ በጋጋሪው ምክንያት ወይም ደግሞ በሚጋገረው ራሱ በዱቄቱም ወይም ደግሞ በሰው ልጅ ባህሪም ሊሆን ይችላል። አንዳንዴ ከልጆቹ ይሆናል፣ አንዳንድ ጊዜ ከወላጅ ሊሆን ይችላል። ግን ከናት ቢ ከሁለቱም side ነው ወይም ደግሞ አንደኛው ብቻ ነው ይህንን ያደረገው ብለን ያለ ሌላኛው፣ በተለይ መሪውን በምንለቅበት ጊዜ፣ አንድ መኪና መሪውን ከለቀቅን የትም ገደል ቢገባ ወዴትም ቦታ ውስጥ ቢገባ መሪውን ከለቀቅነው የት ለምን እዛ ገባ የሚለውን ጥያቄ ልናመጣ ትንሽ ይቸግራል። ምክንያቱም ወላጅ መሪ ነው፣ ልጆች ተመሪ ናቸው። ነገር ግን ለመመራትም ለመምራትም አንድ respect ያስፈልጋል፣ ሁለት መደመጥ እንዲያዳምጡን የምንፈልገው ነገር እኛ መጀመሪያ አለን ወይ ያ ልንደመጥ የምንችልበት ነገር። አንድ ሰው እኮ ይሄንን ይሄንን accomplish አድርጌያለሁኝና አያችሁት ብሎ የሚያሳየው ነገር በሚኖርበት ጊዜ የሚያውቀው ነገር አለ ከሱ ልማር የሚለውን ነገር ነው እንጂ ማሳየት የምንችለው ለእነዚህ ልጆች በሁሉም ነገር እኛ አንደኛ ነን፣ በምግብ አንደኛ ነን፣ በመልክ አንደኛ ነን፣ በዜግነት አንደኛ ነን፣ በሀገር አንደኛ ነን፣ በአየር አንደኛ ነን፣ በሁሉም አንደኛ ነን ብለን በምንናገርበት ጊዜ እነዚህ ሰዎች ሰዎች ናቸው። ወጣ ብለው የሚያዩት፣ ትምህርት ቤታቸው የሚያዩት፣ የሚማሩትን ነገር ማገናዘብ ሲጀምሩ ያ የነገርናቸው ነገር ግጭት የሚፈጥርባቸው ከሆነ ምን ይሆናል? ክብረታችንን lose እናደርጋለን ማለት ነው። የሰው ልጅ ያለ trust ና ያለ respect ዋጋ የለውም። እነዚህ ሁለት ነገሮች ከተሰበሩ እነዚህ ሁለቱ እግሮቻችን እንደማለት ነው። ሁለቱም ተሰብረው ማን ነው የሚሮጥ ማን ነው የሚራመድ ብላችሁ ራሳችሁን መጠየቅ አለባችሁ። ስለዚህ እነዚህን ነገሮች በጣም ወላጅ ሆኖ የሰው ልጅ ሙሉ በሙሉ ኃላፊነታችን የኛ ነው። ከተወለዱበት ጊዜ ጀምሮ ራሳቸውን እስኪችሉ ድረስ ኃላፊነት የወላጅ ነው ብዬ እኔ በግሌ አምናለሁ። አንዳንድ ቤተሰብ እስከ 18 ነው፣ ከዛ ወዲያ ተበድረውም ይሁን በሆነ መንገድ የፈለጉትን ያድርጉ ብሎ ሊል ይችላል። መብት ነው። ይሄ right ነው wrong ነው ለማለት አይደለም የመጣው። ግን ሳየው እጅግ በጣም ብዙ አሳዛኝ ነገሮች ከልጆች ጋር ከቤተሰቦች ጋር በተያያዘ ቢሮዬም ይመጣል። ያለኝን የማካፍልበትም ቦታ ስለሆነ ያንን ነገር በሰፊው እንደዚህ መጥቼ አንዳንድ ነገሮችን bullet point ማሰብ፣ አሀ ለካ ይሄንን የሳትኩት ወይም ይሄንን አድርጌ ነው ለካ ይሄ ውጤት የመጣው የሚለውን እንድናገናዝብና ጥሩ ጋጋሪዎች ጥሩ መሪዎች እንድንሆን ነው እንጂ እነሱ እንግሊዝኛ ስለተናገሩ የመጀመሪያ ቋንቋቸው ስለሆነ መሪውን ለቀን እነሱ መሪ እኛ ተመሪ በምንሆንበት ጊዜ ብዙ የምናያቸውና የምንሰማቸው ችግር መንስኤዎች አንዱ እሱ ነው ብዬ አምናለሁ። ስለዚህ ለምሳሌ ይሄንን ፈጣሪ በጣርንበት ነገር ላይ ይባርካል ብዬ አምናለሁኝ እና ያንን በማስብበት ጊዜ እኔ እንግዲህ ከዛ ከ1 ዓመት ከ8 ወር እድሜው ጀምሮ ሮቤልን፣ አቤልን ከ5 ዓመት ከ3 ወር እድሜው ጀምሮ ያለኝን በሙሉ ልጆቼ ላይ invest ያደረግኩኝ ሴት፣ ያለምንም ዘመድ እርዳታ፣ ዘመድ እንደውም የሚገርማችሁ ነገር ሊጥል በሚታገልበት ጊዜ፣ ከሌሎች ጋር ተባብሮ የመውደቅን ነገር ጉድጓድ በሚቆፈርብኝ ጊዜ ዘመድ ያንን ካደረገ እግዚአብሔር ይጠይቀው ብዬ ዞር ብዬ ያለምንም ሰው እርዳታ በፈጣሪ ቸርነት እነዚህን ሁለት ልጆች ዛሬ ላይ የደረስንበት ጋር ደርሰናል። ግን ብዙ ጊዜ ብቻችንን ይሄንን ነገር ትግሉን መወጣት ዘመድ ብለን ወገን ብለን ምናምን የሰበሰብናቸው በሙሉ against ሆነው ሊሰብሩ ሲሞክሩ የፈጣሪን ቸርነት ደግሞ ያየሁበት ነገር ነው እና እስቲ ይሄንን ቪዲዮ ለምሳሌ እንመልከትና እንመለሳለን። ምን ያህል የስራዬን ውጤት ያየሁበት የመጨረሻው ቀን በዚህ 2022 ነበር። አንደኛው ከዩኒቨርሲቲ አንደኛው ከ high school graduate ስላደረገ፣ ስለዚህ ይሄንን high school በ123 ዓመት እድሜ ውስጥ የመጀመሪያ ከኢትዮጵያዊ heritage የመጣ ሰው leader ሆኖ እዛ ውስጥ ዛሬ ብንሄድ Fork Union ፎቶግራፉ እዛ ላይ እንደ ፕሬዚዳንት ኦባማ ተተክሎ ለብዙ የሌላ ሀገር ቆዳ ሰዎች ወይም ማለት የሌላ ሀገር color ሰዎች ወይም ደግሞ ለብዙ አገር ዜጎች፣ high percentage ኡ የነጮችም ቢሆን ግን እነዛን ሰዎች leader መሆን ቀለም ወይም ደግሞ ከየትኛው ቤተሰብ መጥቷል የሚለው ነገር የማይበግር መሆኑን፣ የሰራ ሰው እንደማያጣ ሁልጊዜ cheerleader ሆኜ በርቱ፣ yeah, I aim for high, the highest aim ካደረጋችሁ halfway እንኳን ብታደርጉት above average ነው የምትወጡት ብዬ እኔ እናታቸው ሁልጊዜ cheerleader ሆኜ ያሳለፍኩባቸውን ነገሮች ነው የምናየው። እንግዲህ እዚህ ላይ ልብ እንድትሉ የምፈልገው እነዚህ ልጆች ሳስገባ 34,000 ዶላር ለአንድ ልጅ የሚከፈልበት 68,000 ዶላር በአመት የግድ መከፈል አለበት። August ላይ ሳስገባ ያን መስጠት አለብኝ። ብቸኛ ስለሆንኩኝ መላው ቤተሰቡ ምናምኑ ወይም ደግሞ ከሌሎች እዚህ ትምህርት ቤት ውስጥ እንዳይገቡ ከሚያብሩት ጋር ሊመቱ ያሉት ሰዎች ነገ step up እንደሚያደርጉ ስለማላቅ ያ ችግር እንዳይመጣ በአመት አንድ ጊዜ ወስጄ ቼኩን መክፈል አለብኝ። በመሀሉ ብሞት ያቺ አመት እንዳትስተጓጎልባቸው እስከ አጥንቴ ድረስ የሰራሁበት commitment ኤ ስለሆነ ሁልጊዜም proud ሆኜ ሌላም ሰው ደግሞ ሞራል እንዲያገኝበት የማደርገው ነው እንጂ በመታበይ ወይም ደግሞ በሌላ ነገር አይደለም። ትልቁ ነገር የእግዚአብሔርን ቸርነት ያየሁበት ነው። ሁለተኛ ነገር የላቤ ዋጋ የትም ወድቆ እንዳልቀረ የሚያሳይ ነው እና እስቲ ይህንን ቪዲዮ ተመልክተነው እንመለስ።
At this time, it is now my pleasure to recognize the valedictorian for the class of 2022. This year's valedictorian is Cadet Robel Lulseged of Alexandria, Virginia. Robel is the son of Miss Yeti Isatu of Alexandria, Virginia. He's been in attendance at the academy since the 7th grade and has a cumulative GPA of 4.602. Cadet Lulseged also served as this year's battalion commander. He will be attending the University of Virginia in the fall. Robel, I know I speak for many when I say that we are proud of all you've accomplished your last 6 years at FUMA. This moment has been a long time coming. The podium is now yours, sir. It's a little windy. I got my phone here, so when you turn the page,
Good morning, President Coggins, faculty, staff, families, cadets, and those being celebrated today, the class of 2022. I'm beyond grateful to have this opportunity to speak to you today as the valedictorian of the Academy. First, I would like to thank God for giving me my loving mother who sacrificed so much for me to be here today, as well as the family and friends of my life who've supported me through my 6 years at FUMA and have instilled the values in me that have gotten me this far and I'm proud to live by.
እንግዲህ እንደምታዩት ልጆቻችሁ ያስተውላሉ፣ ያገናዝባሉ እና ጥረታችሁን ሁል ጊዜም ባስተዋሉት መጠን ራሳቸውን express ያደርጋሉ። እናቴ እጅግ በጣም የደከመችልኝ በፊታችሁ እንድቆም ያበቃችኝ የሚለው ነገር ለእኔ ለምሳሌ የረጅም ጉዞ ትግል፣ አንዳንድ ጊዜ እንደውም ለምን እዚህ ትምህርት ቤት አስገብታ አስተማረች ተብዬ በወዲያኛው በኩል ሁል ጊዜ ግጭት በሚኖር ጊዜ አንዳንድ ሰዎች ሁል ጊዜ against ሆነው መምጣታቸውን፣ አዋቂው ላይ against ሆነው መምጣታቸውን ነው እንጂ የሚያዩት ልጆቹ ምን እንደሚያገኙ የማየት ነገር የመታወር ነገር ስላለ ከዚህ ትምህርት ቤት ለማውጣት በጣም ብዙ ታግለዋል በወዲያ በኩል ያሉት ቤተሰቦች። እና ፍርድ ቤት የመከሰስ የተለያዩ ነገሮችን አሸንፌ የሚከፍል ሰው ስለሌለ ብቻዬን ስለምከፍለው ይሄንን ነገር ምንም ሰሚ በማጣት በዛው እንዲቀጥሉ የተደረገበት ጊዜ አለ። እንግዲህ ልጆቻችን ማመስገናቸው ብቻ ሳይሆን እንደዚህ ያሉ ትምህርት ቤቶች ደግሞ አንዳንድ ጊዜ የሚከፍለውን ወይም ዋጋ የሚከፍለውን ሰው ገንዘብ ብቻ ሳይሆን sacrifice የሚያደርገውን ሰው ይለያሉ ማለት ነው ብዬ ነው ያልኩት። ምክንያቱም አንዳንድ ሰዎች ለምሳሌ እንዴት ነው እንደዚህ ሊሆን የቻለው ብለው የሚሰማቸው ሰዎች ሊኖሩ ይችላሉ። ግን በዘራነው ልክ የምናጭድበትና የስራችንን ዋጋ የምናገኝበት ስለሆነ ለምንድን ነው ከዚህ አካባቢ ወጥተው መንፈሳዊነቱም ቀርቶ ዲሲፕሊኑም ቀርቶ ለምንድን ነው በተለያዩ ሁኔታዎች ውስጥ መስመር ስተው ብቻዋን ስለምታሳድግ የሚያስነባ ወይም ደግሞ የሰራችበትን ለጠበቃና ለፍርድ ቤት ስትገብር አልኖረችም የሚለው ነገር ለነዛ ሰዎች ጥሩ መልእክት የሰጠ ሁኔታ ነበረ ብዬ ነው እኔ በራሴ የምገምተውና ብዙ ጊዜ እንደዚህ አይነት ነገሮችን ስናይ የምትታገሉ እናቶች፣ አባቶች ትኖራላችሁ። Single parent mom ም dad ም ልትኖሩ ትችላላችሁ። ሁል ጊዜ የሰው ልጆች ሊያረጉ የማይችሉት ከሆነ፣ በእነሱ background ውስጥ ዲስፕሊንም ይሁን የተለያዩ የህይወት ጉዞዎች ከሌሉ ከሁኔታው ገለል በማለት ሌላኛው ሰው ሰርቶ እስኪጨርስ ቢያንስ የተሰራ final product ኡን ለማድነቅ ለራሳችን እድል እንስጥ ገለል ብለን ከነገሩ ላይ። ስለዚህ ይሄ አምባጓሮውና አተካራው ብዙ ጊዜ ውጤታማ ላያደርግ ስለሚችል ጥንቃቄ ያስፈልገዋል ብዬ አስባለሁ። ስለዚህ ዛሬ ላይ ከሰባተኛ ክፍል ጀምሮ እዛ ቦታ ጋር በማስገባት 34 ሺህ ብር ሲጀመር ልክ ጨርሶ ሲወጣ ደግሞ 37 ሺህ ብር ነበር ለአንድ ልጅ የምከፍለው ማለት ነው። ስለዚህ እነዛ ነገሮች ተከፍሎም መንፈሳዊውንም ትምህርት ቤቱንም እንዲሁም ደግሞ በስፖርትም በሁሉም juggle አድርጎ ከትምህርት ቤቱ አንደኛ ሆኖ ባገኘው GPA 4.602 ሁሉንም እዛ ጥቁር ሰው ዝቅ ያለ ነው ወይም ደግሞ እንደ ነጮቹ አይችልም ብለው የሚያምኑትን ፈረንጆች ሁሉ wow ያሰኘ ነገር መስራት መቻላችን ይሄ እንደ ቤተሰብ ሆነን ስራዬ ብለን ስንለፋበት የሚገኝ ነገር ነው ማለት ነው። ስለዚህ UVA ም ደግሞ it's a great school, one of the top school, very prestigious university ነው። እነዛም ደግሞ ብዙ ጊዜ above 4 average ያመጡ ሰዎች ጭንቅላታቸውን የሚፈትኑበት ስለሆነ more ሰርተን የሚያሰራ እንጂ ከበደኝ ተብሎ frustrate አድርጎ ወደኋላ የሚያደርግ አይደለም። ስለዚህ ለዛም ሁልጊዜ እዛው ቦታ ላይ ቆሜ አንደኛውን ልጄን ያለ ዕዳ አስተምሬ እንዳወጣሁት ይሄኛውንም ደግሞ ፈጣሪን እየለመንኩኝ ጉልበቴ እንዲባርክልኝ ያንን ኃላፊነቴን ለመወጣት ብቻዬን የምጥር ሰው ነኝ ከፈጣሪ ጋር ሆኜ ማለት ነው። ስለዚህ ብቻችንን ሆንን፣ ከሰው ጋር ሆንን፣ ወይም family ወይም partner ወይም ደግሞ ሌሎች extended ቀና አይምሮ ያላቸው ቤተሰቦችም ካሉን በጋራም ይሁን ለብቻችን የግድ የኛ ኃላፊነት እንደሆነ ጥሩ ዜጋ አስተላልፈን ለዓለም ልንሄድ፣ እኛም ደግሞ ጥሩ ዜጋ ማስተላለፍ ብቻ ሳይሆን legacy ያችን ያማረ እንዲሆን የምንፈልግ ከሆነ እነዚህ ነገሮች የግድ መሰራት አለባቸው። ስለዚህ እንዲህ አይነት ነገሮች የ moral value ን በምናይበት ጊዜ የሰው ልጆች እንዴት ቢታነጹ ለዓለም ሳይቸገሩ ሁሉም በር ክፍት ሊሆንላቸው ይችላል ብለን ስንል ዛሬ ላይ ዓለም ያጣው የ moral value ነው። በዚህም በዛም shortcut ፍለጋ የሚሆንና የማይሆን ነገር ልጆች ሊያዩትና በአይናቸው ገብቶ ወደፊት ሊያዳክራቸው የሚችለውን ነገር እንኳን adult ሲጠነቀቅ አናይም ብዙ ጊዜ። ስለዚህ እነዚህ ነገሮች የ moral value ን በሚመለከት ለምሳሌ የመጀመሪያው ትምህርት ቤት ቤት ስለሆነ፣ ወላጅ ስለሆነ እኔ ላይ ብዙ የሚያዩት ነገር አለ። ለሰዎች መስጠት ወዳለው፣ ለዛም ለዚህም እጅግ በጣም የሚያሳዝኑ ነገሮችን ቁጭ ብዬ ያለምንም ክፍያ ሳስተናግድ ያሉና አስረዳቸዋለሁ ያንን ለምን እንደማደርግ፣ እነሱ እንዲባረኩ እኔም እንድባረክ legacy ም ያማረ ካለፍኩ በኋላ እንኳን ጥሩ እንዲሆንልኝ ሁልጊዜ አንገታችሁን ደፍታችሁ እንዳትሄዱ፣ የእኔ ስራ ያማረ እናንተ ከኔ ያያችሁትን ደግሞ የተሻለ እንድታረጉት ነው የሚለውን ነገር ስለማይ እዚህ ትምህርት ቤት ውስጥም በ religion እና በ military ው discipline plus በትምህርት ቤቱ one subject school በሁሉም ዙሪያ ውስጥ ያገኘናቸውን እንደ family ለምሳሌ moral value ን በሚመለከት ሮቤል የ graduate speaker ሆኖ እያለ ምን ተናገረ የሚለውን አይተን እንመለስ።
Now, I've been here a long time and therefore have had enough experiences to reflect on my journey here and what important values at this school have impacted my life. And don't worry, it's not one of the 5 core values you've heard at nearly every FUMA ceremony up until now. What I've taken away from here that I think is essential going into the future is the importance of having a moral code. Something I strongly wanted to address is the efforts of the adults on campus that have helped make a positive impact on cadets' lives. The ones that cared, went out of their way to teach us how to work together, love each other, and reach out a helping hand in times of need. They were the ones that offered advice to keep you from straying off the right path. Some of them are even people I consider to be more than just mentors, but even friends. They'd make sure that you were working hard, but knew when it was time to take a step back and understand that we live very demanding lives. From them, I learned that I wanted to be that person who could be the light in the darkness for someone else. A person someone could lean on, but also push that individual to strive for better and ultimately become someone who's successful and can in turn set someone else up for success. And for those lessons, I'm forever grateful. That prompts me to ask all of you, who do you want to be? What impact do you want to make? And how can you change someone else's life? Now, I want to look to the future. Sure, we'll be gone from FUMA and just become a chapter in its book of over 120 years of history. But that doesn't mean our journey's over. What's ahead of us is an unpredictable sea of life. Most of us have heard that if we use all the skills we've learned here, that we'll make it somewhere far in life. And the common thought after that is probably something like, making my bed every day isn't going to make me a millionaire, and marching every day isn't going to make me a pro athlete. Sure, a lot of the habits we practice here will be left behind, and that's only natural. But other habits like time management, respect for your coworkers, and understanding that there are consequences to every action, whether they're good or bad, are things that you should take along your journey. This academy isn't a place where you're going to succeed by simply being here. You and I have seen many cadets, some of them being really good people, end up leaving the academy mid-year just because they weren't fit for the place. You ultimately made it here by applying yourself day in and day out and following the difficult guidelines set before you for a better future. Going forward, I want to ask you to work to become a better version of yourself every single day. Every change you make doesn't have to be noticed by others either. Baby steps are fine. I won't be the first to tell you this, but life isn't a sprint, it's a marathon. So take as much time as you need to perfect your craft and be proud of who you'll eventually become. Now, on behalf of the class of 2022, I'd like to express my thanks to every single member of the FUMA family here today. To all the teachers, coaches, Commandant's Department staff, Administrators, maintenance workers, and even the brand new Sage Dining Hall staff. You've worked to create a place that I've grown to love and will never be able to forget for the rest of my life. I'd like to extend specific words of thanks to a few other staff members. First and foremost, thank you, Coach Brown, for introducing me to the world of track and field, teaching me how rewarding hard work is, and that anybody can make a difference. Thank you, Ms. Schnelly. You gave me the greatest class experience I could ever ask for, and on top of that, you taught me how to be a better person and treat others the right way. Thank you, Major Leidig. You were with me and always watched my back from the time I was only 13 years old until I was your company commander and now an adult. Thank you, Petty Officer Warren. You only came in last year, but managed to make one of the largest impacts in my life. Your dedication to the Corps Cadets is unmatched, and you give it more of your heart than anyone could ever ask for, even though your physical heart doesn't allow you to. And lastly, thank you, Mrs. Jones. You've been a large part of the FUMA family for as long as I could remember. You've worn many hats on campus and created a home for students that fostered a special bond. You devoted your love to us like no one ever has, and even though you won't be with the FUMA family going forward, you'll forever be remembered in our hearts as one of the brightest stars the campus has ever seen. Now, as I'm standing here before all of you, I'll reiterate that this is a day to rejoice. Some of us will never see each other again, and others will keep in touch until our dying days. A flurry of emotions fill this space we stand in today, and some people don't know what it is. That's okay, we felt it before. Regardless of what you feel, make sure you spend this time with your loved ones, because this moment is special. It recognizes not only your own achievements, but the work of those who have raised and influenced your life all these years. Now, I'd like to express my gratitude for the last time to the class of 2022. Without you all, I wouldn't be able to stand here today as the person I'm proud to be and speak to everybody here. Through the good and the bad and the ugly, I just want to say I love you all. After this, we'll finally walk the stage that's been in our reach for the last 9 months and become alumni. I can confidently say that nothing I experience in the future will compare to the memories you've given me, and I hope you all feel the same way. What FUMA's given me for the last 6 years will stick with me in every chapter of my life, and it'll forever live inside of my heart as I keep moving forward to the end. Thank you.
Thank you for a wonderful speech, Robel. Missy Satu, you should be proud. Is it her birthday? Missy Satu, happy birthday to you.
እንግዲህ እንደምታዩት በስራችን ብዙ ነገር earn ማድረግ እንችላለን። አንዱ respect ነው። መጀመሪያ ስገባ የነበረኝ በፋክልቲዎቹ፣ በ member ኦቹ፣ በትምህርት ቤት ውስጥ ባሉት ሰራተኞች የነበረው ክብረትና ስወጣ የነበረው ክብረት የተለያየ ነው። Step by step earn ያደረኳቸው ናቸው ማለት ነው። እና ዝም ብሎ እንደዚሁ በቀላሉ እኔ እኮ እንዲህ ነኝ ወይም ደግሞ ይሄንን ስለምከፍል ለትምህርት ቤቱ የከሌ እናት ነኝና አክብሩኝ የሚለው ነገር አይሰራም። ስለዚህ በምንጓዝበት ነገር በሙሉ respect is available፣ ግን ሰርተን እጃችንን ዘርግተን የምንቀበለው ነገር ነው እንጂ ዝም ብሎ ከሰማይ ላይ አይመጣም። ይህንን ነገር እንግዲህ ብዙ ሰዎች ሲያዩ ይማረካሉ፣ ይጠይቁኛል፣ የተለያየ ነገር ይላሉ። አንድ ነገር ማሳሰብ የምወደው ትምህርት ቤቱ ውትድርና ለማስተማር አይደለም። ከውትድርና ይልቅ መንፈሳዊነትን፣ ፈሪሃ እግዚአብሔርን ለማስተማር እንዲሁም ደግሞ ትምህርታቸው ላይ focus እንዲያደርጉ የተለያዩ ሕግና ደንቦች አሉ። በሕግና በደንቡ መሄድ ለሚችል ሁልጊዜም available ነው ማለት ነው። ስለዚህ ያንን ሕግና ደንቡን ተጠቅሞ አንድ ሰው ራሱን እዛ ላይ መገንባት እፈልጋለሁ ብሎ ሲል ሊገነባ ይችላል። ያንን ሕግና ደንብ ከመግባቱ በፊት አንድ ወላጅ ከልጁ ጋር ሄዶ ሊያይ ይችላል። ብዙ ጊዜ ሰዎች የሚስቱት ልጆች ራሳቸውን find out ካረጉ በኋላ፣ ሰባት middle school ከገቡ በኋላ፣ ሰባት ብቻ ሳይሆን middle school ከገቡ፣ ስለ high school ከገቡ በኋላ forget it፣ ልናስበውም አንችልም እንደ immigrant family ማለት ነው። ምክንያቱም የተለያየ cultural ነገር፣ የተለያዩ ነገሮች የተቀነሱ ወይም ደግሞ አላግባብ የተጨመሩ ሊኖሩ ይችላሉ። አንዱ በማቅበጥ ሊሆን ይችላል፣ አንደኛው ባለመቆጣጠር ሊሆን ይችላል፣ ባለማስተማር፣ ብዙ ፍቅር ባለመስጠት፣ ባለማየት፣ በተለያዩ ነገሮች የመጡ ሊሆኑ ይችላሉ። ያልገራነውን ነገር ወይም የማናውቀውን ነገር አንድ ሰው ይቀበለንና እዛ ቦታ ሄዶ ይስሩ።
ስሩልን ብለን ስንል Fork Union Military Academy is not a correction center። ስለዚህ ማረሚያ ቦታ ሳይሆን እዛ አንድ ሰው ደብቄ ያስገባለሁኝ ባህሪውን ብሎ ሳልናገር እነሱ ራሳቸው ይሰሩልኛል ብለን ስናስገባ እነዚህ ሰዎች ጉድፍ በሚያገኙበት ጊዜ immediately ለአመት በሙሉ ልብስ ከመኝታ ልብስ እስከ ቤተክርስቲያን ልብስ እንበለው ወይም የክብር ልብስ እንበለው ያሉትን ዩኒፎርሞች almost ሳስታውሰው 4,000 ብር አካባቢ ነው ለአንድ ልጅ ልብሱ ብቻ የአመቱ ከነ ሁሉ ነገር ልብስ የሚባለው ነገር ከጫማው ከተለያዩ ነገሮች ሸሚዞቹ ምናምን የክብር ልብሶቹ የተለያዩ ቆቦች ምናምን ያን ሁሉ ነገር የ4,000 ብር ዕቃ በር ላይ አስቀምጦ መጥታችሁ ልጆቻችሁን pick አርጉ ብለው የሚነግሩን ሰዎች ናቸው። ስለዚህ እንደዚህ አይነት ነገር በወላጅ ላይ ኪሳራ ሊያመጣ ይችላል። እኔ በ34,000 ዶላር ለአንድ ልጅ ጊዜ በነበረበት ጊዜ ብጀምርም እዛ ትምህርት ቤቱ 8-9 ዓመት ቆይቻለሁኝ ማለት ነው እንግዲህ። እና ያንን ሳስበው ዛሬ ላይ ደግሞ ወደ 40,000 ዶላር ነው እያንዳንዱ ወላጅ ለአንድ ልጅ መክፈል ያለበት። ያንን ፈርመን በምንገባበት ጊዜ ልጆቹን በደንብ የማናውቃቸው ከሆነና በደንብ ጠንክረው ጠና ካሉ በኋላ ልናስገባ በምንሞክርበት ጊዜ fit ማድረግ አቅቷቸው በሚባረሩበት ጊዜ ሳንከፍል የምንቀረው ነገር አይደለም። በፈረምነው መሰረት አመቷ እስክታልቅ ድረስ እዳችንን 40 ሺውን እንከፍላለን ማለት ነው። ስለዚህ ሁልጊዜም የኔ ምክሬ everything is not for everybody, everybody is not for everything። በሁሉም አቅጣጫ ስናየው ዋጋ መክፈል ራሱ ጥሬ እየበላ ማስተማር የሚፈልግ ወላጅ አለ። እኩል በልቼ ነው ማስተማር የምፈልገው የሚል ወላጅ አለ። ስለዚህ እነዛ ልዩነት አላቸው። የትኛውም ጋር ብትሄዱ right and wrong ሊያደርጋቸው አይችልም። ግን ያ ዋጋ ልንከፍልበት የምንፈልገው ድረስ የት ድረስ የምንፈልገው ነገር የት ድረስ እንደሚወስደን የሚያሳይ clear ነገር ነው። ግን ያንን ሁሉ ዋጋ ለመክፈል ወላጅ ፈቃደኛም ቢሆን ደግሞ የገራበት መንገድ ከመጀመሪያውኑ ሹፌር ሆኖ መሪውን የያዘ ወይም ደግሞ ጋጋሪ ሆኖ አይኑን እዛ ሊጥ ላይ የጣለ ወላጅ ካልሆነ የመሸነፍ ነገር ከመጣ መሪዎቹ ቋንቋ ስለሚናገሩ ልጆች ሆነው ተመሪው ወላጅ በሚሆንበት ጊዜ ብዙ የተዛቡ ነገሮች ሊኖሩ ይችላሉ። ስለዚህ መሪ ሆኖ ለመቆየት ራሱ መምራት እንድንችል የሚያበቃንን ነገር አንዱ የምመክራችሁ ነገር በትምህርት በተለያዩ ኮርሶች ራሳችሁን አዳብራችሁ እኩል ማውራት፣ መነጋገር፣ መምከር የምትችሉበት ቦታ ጋር ብትመጡ ብዙ ጊዜ ቆሜ ማለት የማዳመጥ ነገር ይመጣል ማለት ነው እንደ ወላጅ። ስለዚህ ምንም ነገር ሳንይዝ ግን እግዚአብሔር ነው የሰጠኝ እሱ ራሱ ይስራው ካለን የእግዚአብሔር ትልቁ ስጦታ ናቸው። ግን ለእኛ ደግሞ ኃላፊነት የተሰጠን ያደራ ንብረቶቻችን ስለሆኑ ከእጃችን እስኪወጡ ድረስ ያ ስራው በትክክል ተሰርቷል ወይ የሚለውን ነገር የምናይበት ነገር ነው። ስለዚህ ከሰው ጋር መኖርን አሁን አይተናል። መጨረሻ ላይ እንዴት በአንድነት ሆነው አንዱ አንዱን ሊፍት እያደረገ መኖር በእግዚአብሔር ምድር ላይ የመጣ ነው ልንደጋገፍ መሆኑን የሚያሳይ clear ነገር ነው ሮቤል በንግግር ውስጥ የተናገረው። ያንን ብቻ አይደለም፣ ያገለገሉትን የረዱትን ከምግብ ቤት አስተናጋጅ ወይም ምግብ ከሚያበስሉላቸው ሰዎች ሼፍ ከካፌቴሪያው ጀምሮ እስከ በላይ አካሎች ድረስ አንድም ሰው ሳይረሳ ሁሉም በቦታው የሚያስቅም ነገር ካላቸው ለምሳሌ የጃንን ጉዳይ ስናይ የልብ case ስላለው ትልቅ ልብ ያለው ሰው ሆኖ በጣም ብዙ ነገር በህይወቴ ላይ impact ያደረገ ሰው ነው። ግን ትክክለኛው እውነተኛው ልቡ እንኳን ማድረግ ባይፈቅድለትም ግን ከዛ ውጪ የሰውየውን ጥረት magnify አድርጎ መናገር መቻሉ ለእኔ ሳየው ምስጉን humble መሆን በጣም ትሁት መሆንን የተማርንበት ቦታ ነው። በእርግጥ እኔም ደንበኞቼ በምታውቁኝ ሁልጊዜ ራስን ዝቅ አድርጎ ሰው ሲጎዳ ግን በፍጹም እኔ ላይ ይድረስብኝ ብሎ ለዛ ሰው የመጋፈጥ ባህሪ ያንን ነው እንግዲህ ሰዎች experience እያደረጉ ያሉትና ከዚህ ቀደምም አንድ ቴሌቪዥን ላይ interview ስደረግ ነጋዴ ሆኖ እንደገና ሩህሩህ ወይም ቀጥተኛ ሆኖ መጓዝ ይቻላል የሚለውን ነገር ነው። ፍጹም ከመስመሩ ውጭ ሆኖ የሰዎችን ልዕልና ክብር፣ የ moral value የሚነካ እንደገና moral value ዋችን ዝቅ ያለ ሆኖ የምንታይበትና ግን end result ኡ ገንዘብ ለማግኘት ከሆነ no የሚሆን ነገር አይደለም። ምክንያቱም ስንራብ አብረን እንራባለን፣ ስናገኝ አብረን እናገኛለን። የእኔ principle ያ ነው። ስለዚህ ያንን ስለሆነ ከቤት የሚያስያዝኩት እዛ ጋር fit ለማድረግ ብዙ ችግሮች አልነበሩም፣ ወይም totally ም ችግር አልነበረም። እና ያ የረዳው ምንድን ነው፣ በጣም እንጭጭ ሆነው ገና ለጋ እያሉ እንዲቀረጹ ስናደርገውና ከለጋነት በኋላ ደግሞ እንደገና እነሱ የራሳቸውን በ peer pressure ምክንያት ከሌላ ሌላ ቦታ ያመጡት ቤተሰቡን የማይመስል ነገር ይዘው የመጡት ነገር ከሆነ ትንሽ ያስቸግራል ማለት ነው፣ ያንን ወደ ቦታው ለመመለስ። ዛሬ ላይ ስናየው ወደኋላ መለስ ብዬ ሳየው ምንም ድካም አይሰማኝም፣ እንዲያውም ብርታት ነው የሚሰማኝ። ፈጣሪን በጣም እንዳመሰግነው ይሄንን ደግሞ እግዚአብሔር ያደረገልኝን ደግሞ ለሌሎች ለማድረግ የምፈልገው በቃ ለልጆችም ሆነ ለአዋቂዎች የምችለውን ለማድረግ ዛሬ ላይ ለምሳሌ 7 ዓመት እድሜ ያላቸውን ልጆች ብዙ ጠንክረው መስመር የሳቱትን ሳይሆን ወይም ደግሞ መስመር ላይ ያሉትን ሳይሆን 7 ዓመት እድሜ ያላቸውን ልጆች ለልጆቼ ያደረግኩትን ነገር ለማድረግ ፈቃደኛ ሆኜ ህብረተሰብ ውስጥ ያሉትን የማውቃቸውን ልጆች 7 ዓመት እድሜ ካላችሁ ፈቃደኞች ከሆናችሁ፣ አንዳንድ ጊዜ የኔ መንገድ ለሌሎች ተቀባይነት ላይኖረው ይችላል። ያን ሁሉ በጣም respect አደርጋለሁኝ። ስለዚህ በሚሹት ነገር ላይ ግን አንዳንድ ጊዜ እንደ ወላጅ እየተመካከርን መስመሩን ለማስያዝ ሁልጊዜ እህታችሁ ልቤም በሬም ድርጅቴም ክፍት መሆኑን እንድታውቁ ፈልጋለሁኝ። ስለዚህ ይህንን ነገር ለምትፈልጉ፣ አንዳንድ ጥያቄ ላላችሁ ሰዎች ሁልጊዜም በተለመደው email address ኤ ወይም በ website ኤ በኩል yetifinancial.info ላይ calendar ም ስላለ ልትይዙ ትችላላችሁ። ስልክ ልትደውሉልኝ ትችላላችሁ። ባለው ነገር ምድር ላይ የምንኖረው አንድ ጊዜ ነው። እኔም ማምነው የሰው ልጅ ምድር ላይ ከኖረ ሌላውን ቀርጾ የግድ ስጋ ዘመድ መሆን የለበትም። የኔ ዘመዶች እንደሚያደርጉት ለመግፋት ለመስበር ሳይሆን መሞከር ያለበት ማንም ከስጋ ዝምድና ውጪ። እዚህ ሀገር ላይ ስኖር ወደ 17 ሰዎች ነው የራሴንም ዘመድ ስድስት ሰው፣ ሌላው ግን ባዕድ የሆነ ሰው አምጥቻለሁኝ። እነዛ ሰዎች እንዲተከሉ የምችለውን ጥሪ ያለውኝ። ዛሬ ላይ ሁሉም ራሱን ችሎ including የስጋ ዘመዶችም በራሳቸው እየኖሩ ነው ያሉት። ያለኔ የሚሰጠኝ ደስታ አለ። የከፈልኩት ዋጋ እንዲሁ ዝም ብሎ አልቀረም። ሰዎች ምስጉን ሆኑ፣ ተመልሰው ለመጉዳት ሞከሩ፣ ወይም የተለያየ ፍቅር ነው ምላሹ፣ ጠብ ነው ምላሹ። እኔ ብዙም እሱ ላይ አላተኩርበትም። ግን ዋናው እንደ ሰው ምድር ላይ ያለሁኝ የሰው ልጆችን ከአንድ ቦታ ወደ ሌላ ቦታ በተሻለ ሁኔታ፣ የሚጎዳቸው ነገር ደግሞ ሲኖር ያንን በትህትና አስረድቶ ከጉዳት መጠበቅ ነው የእኔ ኃላፊነት ብዬ ያንን ምንም job description ሳይሰጠኝ በፈጣሪ ይሄ ነው ያለሁበት ምድር ላይ ምክንያቱ ብዬ ስለማመን የተለያየ ነገር አደርጋለሁ። ባለፈው ይዣት የቀረብኩት እስከ ዳርን እንዳያችሁት ኃላፊነት ወስጄ እጅግ በጣም አስደናቂ የሆነ ለእሷ እድሜ በዚህ generation ያሳደጓትን ቤተሰቦች እጅግ በጣም አመሰግናቸዋለሁ። እጅግ በጣም ድንቅ የሆነ ነገር ነው እንዳይ ያደረገኝ ከትህትናው፣ ከ moral value፣ ከ honesty ው፣ በቃ ከ caring, loving, all of that በቀላሉ የሚገኝ ነገር አይደለም። ስለዚህ እነዛን ነገሮች የኔ ስራዬ ብዬ እስከ መጨረሻው ቀን ድረስ ሰዎችን ልገነባ ነው እንጂ የተቀመጥኩት ወይም ምድር ላይ ያለሁት በሌሎች ሰዎች ስለማያውቁ ወይም ስላልደረሱበት እነሱ የማያውቁትን ነገር advantage ልምታ በሚል አሁን በየ community ያችን ውስጥ በተለያየ ነገር ንግድ መሳይ ሆኖ ወይም ጠቀሜታ አለው ተብሎ እጅግ በጣም community ውን ህብረተሰቡን እየቀጠቀጠና እስከ ወዲያኛው ፈሪና ተነስቶ እንኳን እንደገና አዋራውን አራግፎ ሌላ እድል አለ ብሎ እንዳይሞክር የሚያደርግ ስብዕና የሌለው የ moral value የወደቀበት ነገር ውስጥ መሳተፍም አልፈልግም። እነዛን ነገሮች ሳይ ወደ ጥበቃው ነው ብዙ ጊዜ የማደላው። ስለዚህ እነዚህ ሁለት ልጆቼ ሮቤል ይባላል ረዘም ያለው፣ አጠር ያለው አቤል ይባላል። እንግዲህ እነሱም አክብረው አዳምጠው የተሰጣቸውን ነገር በጠቅላላ በደንብ ስራ ላይ መዋል የሚችሉ ሰዎች ሆነው አቤልዬ ዛሬ ለ DHL በ supervisor ነት ደረጃ የመጀመሪያ ዲግሪውን እንደያዘ as a supervisor ተቀጠረ። ለእኔ ሳየው የዚህ የ military background ኡ የ leadership class ኡ አለው ብለው ስላመኑ ነው እንጂ መጀመሪያ ዲግሪ ይዞ ሰው supervisor ሆኖ ሲቀጠር የእኔ ስለሆነ ማድነቄ ሳይሆን ሰምቼ አይቼ አላቅም። ሮቤልም ደግሞ እንደዚሁ እዛ ትምህርት ቤት ውስጥ ባለው የ leadership ሁኔታ valedictorian honor graduate በመሆኑ በእርግጥ ከ UVA ያገኘነው 5 ሳንቲምን ባይኖር ግን ፈጣሪ ጉልበቴን ከባረከ እኔ በፍጹም ወላ closet space ም ቢሆን ተከራይቼ ሰው ካላቸው ባልችል ማለት ነው። ዛሬ ላይ በራሳችን ቤት ውስጥ እንኖራለን። ግን ችግር እንኳን ቢመጣ closet space ውስጥ ጫማቸው አጠገብ የሚያስተኙኝ ሰዎች እየከፈልኳቸው ባለችኝ አቅም የሚያሳድሩኝ ከሆነ ልጄን ግን ለማስተማር በፍጹም አንዱን ያለ ዕዳ አስተምሬ አንደኛውን ደግሞ በዕዳ የማስወጣበት ነገር የለም። እና እነዚህ ነገሮች ከተሰሩ በኋላ ብዙ ሰዎች ማድነቅ ይወዳሉ፣ ከወለዷቸው ጀምሮ ምንም ካለፉላቸው ማለት ነው። ስለዚህ ማድነቅ ምንም ችግር የለውም፣ ደስ ይላል። ግን ስራው ላይ ደግሞ ባለመሳተፍ ምን አጉድለናል ብሎ እያንዳንዱ ወላጅ ራሱ እንዲጠይቅ ያስፈልጋል። ምክንያቱም ልጆች የራሳቸው ግንዛቤ ያላቸው፣ የራሳቸው ሚዛን አላቸው። ማንም ሊነግራቸው አይገባም። ጥሩ አደረግ፣ መጥፎ አደረገ፣ እንትና ይሄ ወጥቶ ይሄ ገብቶ ፍጹም negative ነገሩ አያስፈልጋቸውም። በራሳቸው ሲደርሱበት ሁሉን ነገር ይደርሱበታል። እና ከአምባጓሮ ወጥታችሁ የሰው ልጅ ነው እየሰራን ያለ ነው እና ሰዎቹ ይሰሩ በትክክል። ዓለም ላይ ማንም ሊገዛና ሊመገበው እንደሚችለው ዳቦ ተቀባይነት ያላቸው ሁሉ በሮች ክፍት ሆነው ተከብረው ጠቆረ ነጣ ወይም ከ immigrant first generation የመጣ ነው second generation የሚባል ወሬ ቀርቶ ሰዎች በሚያደርጉት ነገር በጣም ተገርመው አድንቀው ወደ ስራ መስክ ይሁን ወደሚፈለገው ኃላፊነት እንዲያሳትፏቸው በጋራ እንጣር ነው የምለው። ሰውን የሰውን ልጅ የሚያሳድገው መንደር ነው የሚለው ተረት ሁልጊዜ ሲነገር እንሰማለን። ግን ዛሬ መንደር አይደለም፣ ቤተሰብ ራሱ አንዳንድ ጊዜ ባለው አምባጓሮና የተለያየ የአመለካከት ችግር ከሚጠቅሙ ነገሮች ወደማይጠቅሙ ነገሮች ወስዶ አንድ የማይሆን ነገር ላይ ገፍቶ ያ ውድቀት አንደኛውን ወገን ሲቀጠቅጠው ወይም ደግሞ ሁለት አይነት መልክ አስወጥቶት financially ም morally ም emotionally ም knock እንዲያደርገው የሚደረጉት የግል ነገሮቻችሁን ትታችሁ እምቢ የሚል ሰው ከመሀላችሁ መፈጠር አለበት። ያ እምቢታ ዛሬ ያያችሁትን ነገር ነው ይዞ የመጣው። ስለዚህ ይሄንን በልጆቻችን ላይ እንበርታ ነው የምለው። ምክንያቱም ይህ ነው እየኖርን ያለው ነው ዓለም ላይ እና እንደ ህብረተሰብ የማያቸው ነገሮች አሉ ልላችሁ አልፈልጋቸውም። ምክንያቱም የብዙን ሰው ሞራል ሊነኩ ወይም ሊያስደነግጡ ይችላሉ። ግን መደንገጥም ሞራልም መነካት የለበትም። Still time አለን፣ መስራት እንችላለን እና ከ7 ዓመት እድሜ ላይ 7 ዓመት እድሜ ያላችሁ ልጆች ያሏችሁን ግን በማንኛውም ነገር አለሁ ለማለት ፈቃደኛ ነኝና እንግዲህ በሚቀጥለው ጊዜ እስከምንገናኝ በሌላ ፕሮግራም ደውሉ። በራችን ልባችን ክፍት ነው። እኔ ያለሁት ምድር ላይ የሰው ልጆችን ለማነጽ ከችግር እኔ ከማቀው ችግር ነው ብዬ ከምለው ነገር ለመጠበቅ ምድር ላይ ያለው ብዬ እማምን አንድ እህታችሁ ነኝ ከኢትዮጵያ Heritage። ስለዚህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ ላለሁኝ። ይህንን share እያደረጋችሁ ሌሎችም እንዲረዱበት አድርጉ። ይሄ ብቻ ሳይሆን ሌሎችም ቪዲዮዎች አሁን ከ January 1 ጀምሮ ነው በ EMS ላይ ጀመርኩት። ቢዝነስ ነክ በጠቅላላ የሰው ልጆችን ሊያንጽ የሚችል ነገር ብቻ ስለሆነ ይዤ የምቀርበው ህብረተሰቡን ይጠቅማል ብዬ አስባለሁኝ። ተጠቀሙበት እላለሁኝ። መልካም ጊዜ ይሁንላችሁ። በሚቀጥለው እንገናኝ። ደህና ሁኑ።